ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰብ ደህና ናችሁ? እንዴት ናችሁ? ሁሉ መልካም፣ ሁሉ peace። እኔ ደህና ነኝ። ለዛሬ ቪዲዮ ከመሄዳችን በፊት አንድ ምርጥ ቻናል አስተዋውቃችሁ፣ አቦጊዳ ሚዲያ ይባላል። ዩቲዩብ መክፈት ለምትፈልጉና እንደዚሁ YouTuber ለሆናችሁ በጣም ጠቃሚ ቻናል ነው። እያንዳንዷን ነገር በደንብ ፍትፍት አድርጎ የሚያስተምር፣ በግልጽ በአማርኛ የሚያስተምር ቻናል ነው። እኔ የተመቸኝ ቻናል ስለሆነ ነው። ገብታችሁ እዩት። Link ኡን description ውስጥ አስቀምጥላችኋለሁ፣ ገብታችሁ እንድታዩት። ሌሎቻችሁም ቻናላችሁ እንዲተዋወቅ የምትፈልጉ በውስጥ መስመር አናግሩኝ፣ አስተዋውቅላችኋለሁ። ወደ ዛሬ ቪዲዮ እንሂድ። ይመቻችሁ። ከዚህ በፊት የሰራሁትን አንድ ቪዲዮ አየና ይህንን ነገር እኔም መጥቼ ባወራው ለሌሎች ለእኔም ይቀለኛል፣ ለሌሎችም ደግሞ መማሪያ ይሆናል ብሎኝ አሁን አጠገብ ያለ እሱ የገጠመውን ነገር ያወራናል።
ያው ስሜን መግለጽ አልፈልግም። የማልገልጽበት የራሴ ምክንያት ስላለ እና በጣም ወዳት ባለቤት አለችኝ።
እረዳለሁ።
በጣም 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 ከምጥም በላይ ማለት ነው። እና ከእሷ ጋር አንዳንድ ነገሮችን ያው ተነጋገርንና ዱባይ ላይ ሄጄ ሰርቼ መምጣት እንዳለብኝ ከእሷ ጋር discuss አድርጌ ያለውን ነገር ጨርሼ ያው ተሰናብቼ ዱባይ ሄድኩ። ዱባይ ላይ ያው በመስራት ላይ እያለሁ በጣም ደስተኛ ነበርኩ። ዱባይ ላይ ስራ ላይ የምገኝ ነበር እና ስመለስ ልጅ እንደተረገዘ ነገረችኝ። እናም በጣም ደስ አለኝ። በጣም በጣም እጅግ በጣም ማለት ነው። እና ያው በጣም በደስታ ላይ ያለው ተመልሼ ከእሷ ጋር አንዳንድ የሚያስፈልጓትን ነገሮች፣ ያው የገንዘብ የሚያስፈልጋትን መታረሻ የሚሆን አንዳንድ ነገር ሳንቲም ሰጥቼ ተመልሼ ያው ዱባይ ላይ ሄድኩ ለስራ። እናም ያው ዱባይ ላይ በመስራት ላይ አሁንም እያለሁ በጣም እለፋለሁ፣ እልካለሁ ሳንቲም ለባለቤቴ፣ በጣም የምወዳት። ተመልሼም ስመጣ ሁለተኛ ልጅ እንደተረገዘ ነገረችኝ። እዛም ደስ አለኝ። አሁንም አብሬያት እየኖርኩ አንዳንድ ነገር ጭምጭምታ ነገሮች መስማት ጀመርኩ። እና ያም ጭምጭምታዎች ያው ባለቤቴ ከሌላ ከጓደኛዬ ጋር ግንኙነት እንዳላት ወሬ ነው እየነገሩኝ የነበረው የምሰማውም ነገሮች እና ምንም ግራ ተጋባሁኝ እና ለእሷም አልነገርኳትም። እና ያው ይሆናል በአይኔ እስካላየሁ ድረስ የሚለውን ነገር ነው አይምሮ ውስጥ የተቀረጸብኝ። እና ያው ከእሷ ጋርም መጋጨትንም መጣላትም ማስቀየም ስለመወዳት ስለማልፈልግ ይሁን ብዬ ተመልሼ እዛው ሀገር ሄድኩ። እናም ያው ተመልሼ እዛ በቃ ይህን ነገሮች discuss እያደረኩ ራሴን እያስጨነኩትም እያሰብኩትም አንዳንድ ነገሮች እስቲ ለልጆቼ ብዬ አንዳንድ ነገሮች ቤት ምግብ ቤት እስከ መግዛት እስከ መክፈት ያው አንዳንድ ነገሮችን የሚያስፈልጋትን ነገሮች አደረኩኝ ምናምን። እሷም ያው መታረስ ሴት ልጅ ናት፣ ያው ስትወልድ ብዙ ነገር ያስፈልጋታል እናውቃለን። እና አንዳንድ ነገሮችን አድርጌ ተመልሼ ያው ወደ ዱባይ ተመለስኩ ወደ ስራዬ። ለምን ያው ልጄን ለማሳደግ ከእሷም ጋር ጥሩ ህይወት የተሻለ ነገር ለመኖር ተመልሼ እዛው ሄድኩኝ። እየሰራው እያለ በመቀጠልም ያው ተመልሼ ሰርቼ ልጄን ለማየት ደግሞ ተመልሼ ወደ ኢትዮጵያ መጣሁ። ወደ ባለቤቴ ጋር ስመጣ ሁለተኛ ልጅ እንደተረገዘ ደግሞ ነገረችኝ። አሁን ደስ አለኝ። ደስታዬ ወደር አልነበረውም በወቅቱ። እናም በጣም በደስታ ሰማኋት፣ አዳመጥኳት እና በመቀጠል
አይዞ አይዞ አይዞ።
Jesus Christ።
አይዞ።
ተመልሼ ወደ ዱባይ ሄድኩ። ዱባይ ያው በመስራት ላይ እያለሁ አሁንም ውስጤ ግን በጣም ደስተኛም አልነበረም። አሁንም የሚያስፈልጋትን ነገሮች ከዛ transfer ማድረጋለሁ፣ ልካለሁ። ተመልሼ ግዳጄን ጨርሼ ስመለስ ወደ ሀገሬ እና ባለቤቴ ያደረገችው ነገር የቅርብ ጎረቤት ወዳጆቼ አንዳንድ ነገሮችን መንገር ጀመሩ። ያ ነገር አልተዋጠልኝም፣ የእነሱን መስማትም ስላልፈለኩኝ ይህን ነገር እስቲ ለምን ጠይቃታለሁ በአይኔ እስካላየሁ ድረስ በሚል ያው እሷንም discuss አላረኳትም፣ አላወራኋትም። አንደኛው ልጄ የ7 ዓመት ልጅ ነው። ሁለተኛዋ ልጄ ደግሞ 3 ዓመቷ ነው። ልጆቹ እያደጉ ሲመጡ ጓደኛዬ ነው የሚመስሉት፣ ፈጽሞ መልካቸው እኔ ሊመስሉ አልቻሉም። እና በጣም አዝኜ ሕክምና ማድረግ እንዳለብኝ ወሰንኩና ስለዚህ መውለድ እንደማልችል ሐኪሙ ማስረዳኝ። ያው እውነታውን አወቅኩት። ያው እናቴ ነበረች የምታርሳት የነበረው የምታሳድጋቸውም የነበረው ልጆቼን ማለት ነው።
እናም መልስም
ጓደኛ ማለት ያንተ ጓደኛ ነው?
አዎ፣ የኔ ጓደኛ ነው።
እሱ ትዳር የለውም?
አለው፣ አግብቷል። እንዲያውም የክርስትና አባቱ ነኝ ልጁ። እና በጣም የሚገርመው
ከሚስቱ ጋር አንድ ላይ ነው የሚኖረው አሁንም?
እሱ አዎ፣ ከሚስቱ ጋር ነው ያለው።
ከሚስቱ ጋር እየኖረ ነው አሁን ከአንተ ሚስትም ጋር ሌላ።
እና በተለይ ደግሞ እናቴ ብዙ አረሳታለች ልጆቼን አሳድጋ ስለነበርም ያው እናቴ ነገርም ብሰማ ጓደኞቼስ ይሄን ነገር ውስጥ ቢሰሙ ምንድነው የምሆነው? እናቴስ ምንድነው ትሆናለች ብዬ የማስበው? ይህ ነገርም በጣም አዘንኩ፣ ለራሴ ማፈርኩ። ያው ስመጨረሻ ለፍታለች፣ ጥራለች እናቴ እሷንም አርሳለች፣ ደክማለች፣ ልጆቼንም አሳድጋለች። ስለዚህ ለእናቴ መናገርም አልፈለኩም። ይህን ነገር ከራሴ ጋር ትንሽ discuss ላድርግ ብዬ ያው።
ከእነሱ ጋር ሳልተነጋገርክም? ከእነሱ ጋር ማለት ከባለቤትህና ከጓደኛ ጋር?
አልተነጋገርኩም ምንም ነገር።
እንዴት አስቻለ ዝም ልትል ቻለ?
እናቴ እንዳትዋረድብኝ እኔም እንዳልዋረድ ለዛ ብዬ ነው እነሱ።
ታዲያ በእንደዚህ አይነት ነገር ሁኔታ ነው የምቀጥለው?
አሁን ቀጥላለሁ ብዬ አላስብም። እና ተመልሼ የራሴን ኑሮ መኖር እንዳለብኝ እና በተለይ ደግሞ ያው እናቴ ደስተኛ ሆና እንድትኖርልኝ ነው የምፈልገው። ልጆቹ የኔ መሆናቸውን አውቃ በቃ በደስታ እንድትኖር ነው የምፈልገው። እናቴ ልጅ እንደወለድኩላት እና ይሄን ነገር ነው።
Okay፣ ሳትናገር ልጆች ከሚስት ጋር ግን መለያየትና ልጆቹ ግን ያንተ እንደሆኑ እናትህ ካምና በፊትም ስታደርገው በነበረው ሁኔታ እንድትቀጥል።
አዎ በትክክል እንደዛ ነው። እኔ ደስተኛ እንድትሆንልኝ ነው የምፈልገው። በተለይ ወላጅ እናቴ ማለት ነው። ልጅ እንዳለኝ በቃ ደስተኛ ሆና ማለት የልጅ እንዳላት እንዳየች ይሄ ነገር ነው በደስታ እንድትኖርልኝ ነው እናቴ የምፈልገው። እና ተመልሼ የራሴን ህይወት መምራት እንዳለብኝ ተመልሼ እዛ ሰው ሀገር ላይ ሄጄ።
አብራችሁ ስትኖሩ ምናልባት ጓደኛክ ንብረትን አስቦ የሆነ የተለየ ነገር ቤት አሁን የምትኖሩበት ቤት ተከራይታችሁ ነው ወይስ የራሳችሁ?
ተከራይተን ነው።
የራሳችሁ አይደለም?
አይደለም፣ ተከራይተን ነው።
በጣም ከባድ ነው የገጠመ ነገር፣ ያሳዝናል በጣም።
እጅግ በጣም።
አይዞ እንግዲህ እግዚአብሔር አዋቂ ነው። በጣም ነው የሚያሳዝነው። ማለት የተደረገው ነገር ነው የሚያሳዝነው። እናትህንም በጣም ስለምትወድ ነው። እንግዲህ life ይቀጥላል። የተሻለ ነገር እግዚአብሔር ይስጠን ሁላችንም።
አሜን።
አመሰግናለሁ። ይህን የተሰማህን ነገር መጥተህ ለሌሎችም የተሰማህን ነገር መጥተህ ስላካፈልከን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም ከልብ አመሰግናለሁ።
እሺ ወንድሜ፣ እሺ እደውልልሃለሁ። Thank you።